Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የተገናኘንበት መድረክ ከአድዋ የድል በዓል ጋር የተያያዘ ነው። አድዋ ምናልባትም የቅኝ ግዛትን ታሪክ ያነበበ ሰው ቅኝ የተገዙ ሀገራትና ሕዝቦች የደረሰባቸውን የማንነት ቀውስ፣ የተለያዩ አይነት ጥቃቶችን፣ ብዙ ነገሮችን ያየ ሰው አድዋ ላይ የተደረገው በዝቅተኛ ሁኔታ ወይም አሳንሶ ማየት አያስችለውም። ኢትዮጵያዊ ሆነም አልሆነም። ምክንያቱም ኢትዮጵያና ጣሊያን መሀል ያለውን ርቀት ስናይ ከዛ ድረስ ተጉዘው የሰው ሀገር የሰው ምድር ይገባኛል በሚል በእብሪት በጦር መሳሪያ ሰልጥነናል በሚል ራሳቸውን ከፍ ኢትዮጵያውያንን ዝቅ አድርገው በማየት ተጉዘው በናቁት ሜዳ ላይ በዛ መልኩ የተማሩና ታላላቅ አለኝ የምትላቸው ጣሊያን የጦር ጀነራሎች እንደዚያ ሲሆኑ ኢትዮጵያውያን ጀነራሎቹ ከየትኛው የጦር አካዳሚ ነው የወጡት ብለን ስንጠይቅ በዛ ዘመን አይደለም በዚህ ዘመን ያን የጣሊያን የነበራት አይነት የጦር አካዳሚ ኢትዮጵያ አላት ብሎ መናገር ያስቸግራል። ግን አድዋ ላይ አንዳንድ ጊዜ የሚነሱ confusion ኖች ወይም ግራ መጋባቶች አሉ። እኔ ሌላኛውንም angle እንድናይ ስለፈለኩ ነው። ከድል አንጻር ጥያቄ የሚነሳበት አይደለም። ነገር ግን ቅድም እንደተጠቀሰው ምናልባት አፄ ምኒልክ የሚሆን ሌሎች የኢትዮጵያ መሪዎች ሰው ናቸውና አዎንታዊ ጎን እንዳላቸው አሉታዊ ሰዋዊ ጎኖችም ክፍተቶችም ድክመቶችም እንዳሉ ግልጽ ነው። ግን ሁለቱም ነገሮች ማምታታት ትክክል አይደለም። አድዋ በአድዋነቱ፣ የድል ታሪኩ በድል ታሪክነቱ ምንም አይነት አፄ ምኒልክ አሉታዊ ነገሮች ቢኖራቸውም ወይንም ሌሎች መሪዎች ቢኖራቸው እያወራን ያለነው ስለ አድዋ ነውና ሀገራችን ውስጥ የማንነት ግንባታ ላይ፣ ኢትዮጵያዊ እሴት የማስረጽ ላይ እንደ አድዋ ያለውን አይነት ታሪክ በጋራ ሆነን ምንም ያህል የብሔር፣ የሃይማኖት፣ የፖለቲካ አመለካከት አፄ ምኒልክን ብንደግፍም ባንደግፍም የትኛውም ፓርቲ አባልና ወዳጅ ብንሆንም እንደዚህ አይነት በዓሎችን በጋራ ማክበር ግዴታ ነው ብዬ አምናለሁ። በዚህ አይነት የድል ታሪክ ውስጥ የሚቀጥለው ትውልድ ብቻ ሳይሆን ዛሬ በሕይወት ያለው ትውልድ ለሀገር ሲባል ዋጋ መክፈልን ምንም ያህል ተምረናል ኃይል አለን ብለው ንቀው የሚያዩ ሰዎችን ስለሚበልጡን በሚል መተናነስ ወደ ሌላ አቅጣጫ ከመሄድ ፊት ለፊት አንድ ሆነው መጋፈጥ አስፈላጊ መሆንን ኢትዮጵያዊነት ወኔን የሚያሰርጽና ውስጣችን የሚተክል ትልቅ እርሾ ነውና በትክክለኛው መንገድ መከበር ተገቢ ነው እላለሁ። ይህንን ስልም በተቃራኒው አድዋን እንደ አድዋነቱ እያነሳን ሌሎች ሰዎች ይህ አይነት በዓል የሁሉም ነው የሁላችንም ነው እንዳይሉ የሚያደርጉ ነገሮችንም መራቅ ተገቢ ነው ብዬ አምናለሁ። ምክንያቱም አድዋ የሁሉም ኢትዮጵያውያን በሃይማኖትም፣ በዘርም፣ በአመለካከትም፣ በነባራዊ ሁኔታ ተቃራኒ የተሰለፉ አካላት ጭምር የተገኙበት ነው። በዚህ አይነት ሁኔታ ውስጥ ለምሳሌ አንድ ምሳሌ ላንሳላችሁ። ሼኽ ጠልሃ ጃዕፈር የሚባሉ የወሎ አሊም ናቸው። አፄ ዮሐንስ ሙስሊሞች ላይ ባደረሱት ቦሩ ሜዳ ከዘመቻ በኋላ ብዙ እልቂትን 17 ዓመት መሳሪያ አንስተው የታገሉ፣ ጣሊያኖችም ከአፄ ዮሐንስ በኋላ ሚኒሊክ ስልጣኑን ይዘው ባሉበት አብረውን ይሆናሉ በሚል ሊጠቀሙባቸው መሳሪያ ልከውላቸው ድርድር አድርገው አብረው እንዲሆኑ በጠየቁበት ጊዜ ሼኽ ጠልሃ ጃዕፈር አጼ ምኒልክም እኔም ሁላችንም ኢትዮጵያውያንን የውስጥ ልዩነት የውስጥ ነው በሚል ጣሊያን ያ ሁሉ ለፍቶ እንደ አንድ ኃይል ሊጠቀምባቸው ብዙ ርቀት የሄደው ሼኽ በፍጹም ብለው አብረው ሳይሰለፉ ያለፉበትን ታሪክም እናያለን። በዚህ ሰዓት ላይ ሼኽ ጠልሃ ጃዕፈርና አጼ ምኒልክ እርቅ አልፈጸሙም። ከአድዋ ድል በኋላ በሼኽ ኑርዬ ዑመር በሚባሉ ሰው ነው በኋላ የታረቁት። በጊዜው ግን የሀገር ጉዳይ ስለነበረ እንዴት በዚህ አይነት ሁኔታ ምንም ያህል ምኒልክ ጋር ቅሬታ ቢኖረኝም እንዴት ከጣሊያን ጋር እሰለፋለሁ በሚል ያን አይነት እርምጃ ሼኽ ጠልሃ ጃዕፈር ወስደዋል። የአድዋ ድል ውስጥ ሙስሊሞች ተሳትፈዋል፣ ኦሮሞዎች ተሳትፈዋል፣ አማሮች ተሳትፈዋል፣ ክርስቲያኖች ተሳትፈዋል፣ በርካታ የኢትዮጵያ ዜጎች ተሳትፈዋል። ይህንን ታሪክ የአንድ ወገን የማድረግ ትርክት ከጎላ ሌላኛው ወገን የለሁበትም ብሎ ራሱን እንዲያስብ ወይንም በዚህ ታሪክ አማካኝነት እኔ ላይ የደረሰውን ነገር ለመሸፋፈን ነው የሚል mentality እንዳይመጣ በድል በዓልነቱ ሁሉም እንደተሳተፉ በሚያሳይ ሁኔታ መከበሩ በጣም መሰረታዊ ነገር ነው። ያለዚያ ልዩነት እንዳለባቸው በርካታ አጀንዳዎች አንዱም አድዋ ድል በዓሉ ከኢትዮጵያ አልፎ ለአፍሪካና ለዓለም ምሳሌ መሆን የቻለው ነገር ወደ ክርክርና ወደ ውስጣዊ ሽንቁር ጉዳይ ገብቶ ከዚህ በፊት ሚናውን እንዳያጣ ስጋት አለኝ። በዋናነት አንድ ሰው ሲኖር አራት መሰረታዊ ማንነቶች አሉት ብዬ አምናለሁ። አንደኛው ሰው የመሆን ተፈጥሯዊ ማንነት፣ ሰዎች ሰው በመሆናቸው ዓለም ላይ ካሉት ሁሉም ጋራ በጋራ ያለ ሃይማኖት፣ ያለ ብሔር፣ ያለ ሀገር ልዩነት በሰውነት ይተሳሰራሉ። ሁለተኛው ደግሞ ሃይማኖት አላቸው። በሃይማኖታቸው ሙስሊሞች ከሙስሊሞች ጋር፣ ክርስቲያኖች ከክርስቲያኖች ጋር የእምነት ወንድማማችነት ያስተሳስራቸዋል። በሶስተኛ ደረጃ እንደ ሀገር አንድ ሀገር ውስጥ ያሉ ዜጎች የአንድ ሀገር ዜጋ በጋራ በመሆናቸው የዛ ሀገር ዜግነት ለእኛ ኢትዮጵያዊነት ያስተሳስረናል። በሌላ አቅጣጫ ደግሞ ሰዎች ከተለያየ ጎሳና ብሔር የወጡ በመሆናቸው እያንዳንዱ ኢትዮጵያዊ ወይም እያንዳንዱ የዓለም ሰው ቢያጎላውም ባያጎላውም፣ ትኩረት ቢሰጠውም ባይሰጠውም የወጣበት ጎሳ ወይንም ነገድ አለው። እነዚህ ነገሮች አጣጥመን መሄድ ካልተቻለ ሰዎች የተገፋው ማንነታቸው ወይ የብሔራቸው ወይ የሃይማኖታቸውን ትኩረት ሰጥተው ኢትዮጵያዊነት ወይንም የሀገራዊ ማንነት አደጋ ላይ ሊወድቅ ይችላል። ምክንያቱም እያወራን ያለነው ኢትዮጵያዊነት ሁሉንም እኔ ውስጡ አለሁበት፣ እኔ በምፈልገው መልኩ እኔን ያቀፈ ነው ብሎ ካላመነ፣ እኛ ኢትዮጵያዊነት ስሜት የሚሰጠን ያህል ለሌሎቹ ስሜት ካልሰጠ፣ ኢትዮጵያዊነት ብለን የምንለው ነገር፣ የምናቀነቅነው ነገር ምን ክፍተት አለበት ብሎ መፈተሽ መሰረታዊ ጉዳይ ነው። አንዳንዴ ኢትዮጵያና ኢትዮጵያዊነትንም ቀላቅለን ግራ ስንጋባ አያለሁ። ኢትዮጵያ ሀገር ናት። ኢትዮጵያዊነት ግን ideology ን በለው፣ አስተሳሰብን በለው፣ ርዕዮተ ዓለም የተለያዩ element ኦች በውስጡ የያዘ እምነት ነው። በዚህ እምነት ላይ ልንስማማ ላንስማማ እንችላለን። እዚህ ውስጥ ያላችሁትን በተናጠል ኢትዮጵያዊነት ለአንተ ምንድን ነው ብዬ ብጠይቃችሁ አንድ አይነት መልስ አትሰጡኝም። ምክንያቱም በእያንዳንዳችን ውስጥ ተመሳሳይ ስዕልና ተመሳሳይ አቋም ይዞ ተቀርጾ የተቀመጠ አይደለም። ያ ቢሆን ኖሮ ለአንተ ኢትዮጵያዊነት ምንድን ነው ብሎ ሚዲያዎች እያንዳንዱን ባልጠየቁ ነበር።
ኢትዮጵያዊነት ስንል ምኑን ነው ብለን አንዳንዴ መለስ ብሎ construct የተደረገበት የተገነባበትን ማየትም ጠቃሚ ነው። ኢትዮጵያዊነት ስንል ውስጡ ከታሪክ የወሰድነው፣ ከአብሮነት የዳበሩ፣ የጋራ መገለጫችንን የያዙ፣ ምናልባት የጋራ ሀገራዊ እሴቶች፣ ቋንቋዎች፣ ያለፈ ታሪክ፣ እምነት፣ ብዙ ብዙ ነገሮች ከተለያየ ነገር ተወስዶ የተፈጠረ ነው እና ኢትዮጵያዊነት በየዘመኑ ወጥ አይደለም። ኢትዮጵያ እያልኩ አይደለም። ኢትዮጵያዊነት መሪዎች ኢትዮጵያዊነት ብለው ሲያቀነቅኑ በእኔ መረዳት ውስጥ አፄ ዮሐንስ ኢትዮጵያዊነት ሲሉ፣ አፄ ምኒልክ ኢትዮጵያዊነት ሲሉ፣ የልጅ ኢያሱ ኢትዮጵያዊነት፣ ከዛ በኋላ የአፄ ኃይለሥላሴ ኢትዮጵያዊነት፣ የደርጉን፣ የአቶ መለስን፣ የዶክተር አብይን በትክክል ብናይ የሚለያዩባቸው point ኦች አሉ። ሁሉም ግን ኢትዮጵያዊነት እያሉ ነው። ስለዚህ ኢትዮጵያዊነት የተገነባበትን መሰረቱን ይዘን ያ መሰረት አንድንም ኢትዮጵያዊ በሃይማኖቱ፣ በባህሉ፣ በአስተሳሰቡ ከኢትዮጵያዊነት አጥር ውጭ እንዳያወጣው በጥንቃቄ ማየት ያስፈልጋል። ያለዛ እኛ በ definition ከኢትዮጵያዊነት ውጭ ያወጣነው አካል automatically ራሱን ከኢትዮጵያዊነት ውጭ ስለሚያይ ከኢትዮጵያዊነት ጋር ይጋጫል። ሲጋጭ ደግሞ ከአስተሳሰቡ ጋር ሳይሆን ምናልባትም የሀገርን ጉዳይ በትክክል ካልተረዳ ከሀገሪቷም ጋር ሊጋጭም ይችላል። የሀገርን ጉዳይ አሳልፎ የሚሰጥ፣ ለሀገሩ ጉዳይ ደንታ የሌለው ሊሆን ይችላል። ስለዚህ ጸሐፊዎቻችን፣ በተለያየ መልኩ ለሕዝብ የሚደርሱ የተለያዩ ስራዎችን የምትሰሩ አካላት ኢትዮጵያዊነት ብለን ስንል የፖለቲካ ፓርቲዎችን ጨምሮ የሃይማኖት ሰዎችን ጨምሮ ኢትዮጵያዊነት ስንል ኢትዮጵያዊነት የሚለውን ቃሉን ብቻ ሳይሆን ዝርዝር ነገሩ ምንድን ነው የሚለውን ተመሳሳይ ነገር የሚያግባባ ነገር ወደ ሰው ማስተላለፉን እንጂ ኢትዮጵያዊነትን ተጻረርክ፣ ጸረ ኢትዮጵያ ነህ ካልን ጸረ ኢትዮጵያ አይደለሁም፣ ኢትዮጵያዊ ነኝ፣ ግን አንተ የምትለውን ኢትዮጵያዊነት በዚህ በዚህ ቦታ አልስማማም ሊል ይችላል። Natural ነው። የተለያየ ሀገር ላይ የተለያየ ብሔርተኝነት፣ የተለያየ የአርበኝነት ሁኔታ፣ የተለያየ ሀገራዊ ጉዳዮች define የሚደረጉትና construct የሚደረጉት ያንን የማድረግ እድል ባገኙ፣ ታሪክን ባነበቡ፣ ፖለቲካን በተረዱ፣ የመንግስታዊ አቅምን በእጃቸው ያስገቡት አካላት define ያደርጉታል። ስለዚህ የሚያግባባን መሰረቱ አስተሳሰቡ ስለሆነ አስተሳሰቡ ላይ ምንድን ነው እየለያየን ያለው? አንዳንዴ ቅድም እንዳልኩት አራቱን የሃይማኖት፣ የብሔር፣ የሰው መሆን ወይም ደግሞ የኢትዮጵያዊነት ጉዳይ ነው ኢትዮጵያን ችግር ውስጥ እየከተተ ያለው ለኔ። ግማሹ በብሔሩ ላይ ትኩረት አድርጎ ሲሄድ ሌላው ኢትዮጵያ እንበል ይላል። ሌላው ሃይማኖቴ ነው የሚቀድመው ይላል። ሌላው ደግሞ እንደ ሰው እናስብ፣ ሌላው ይደርሳል ሲል እነዚህን አራቱን ነገሮች እንዴት አስማምተን አብረን ማስኬድ እንችላለን? ኢትዮጵያዊነቱ የሃይማኖታዊ ማንነትን በትክክል በውስጡ ማንጸባረቅ ለሁሉም ሜዳ የሚሰጥ ከሆነ፣ የብሔር ማንነትን በውስጡ በትክክል የሚያንጸባርቅ ከሆነ፣ ሰዋዊነትን በትክክል የሚያንጸባርቅ ከሆነ ኢትዮጵያዊ ሆነው ኢትዮጵያዊነትን ሊጻረሩ የሚችሉ አካላት ይኖራሉ ብሎ ማሰብ ከባድ ነው። ስለዚህ ካሉ እነዚህ በመሰረቱ በኢትዮጵያዊነት ላይ ጥያቄ ያለባቸው፣ ኢትዮጵያዊ መሆናቸው የሚያሳፍራቸው፣ ኢትዮጵያዊነትን በአሉታዊ መልኩ በተለያየ ምክንያት ያዩ ሰዎች ናቸውና እንደ አድዋ ያሉ በዓላትን ስናከብር በተለያየ መልኩ የሚጽፈው ጸሐፊ ሙስሊም ከሆነ ስለ ሙስሊሞች ሊያጎላ ይፈልግ ይሆናል። ኦርቶዶክስ ከሆነ ስለ ኦርቶዶክስ ሊያጎላ ይችላል። አማራ ከሆነ ስለ አማራ ሊያጎላ ይችላል። ግን ሀገራዊ በ state ደረጃ፣ በሀገር ደረጃ፣ በ national ደረጃ የሚቀርቡት ሁሉም ሰው ውስጡ ራሱ እንዲያይበት በሚያስችል መልኩ ትኩረት ማድረግ በጣም important ነው። ያለዛ የማ የእነንትና በዓል ነው፣ እኔ ምን አገባኝ እዚህ ውስጥ ይመጣል።
ሰዎቹ አስበው አይደለም፣ ሲፈልጉ ራሳቸውን ውስጡ አላገኙም። እንዲህ አይነት ነገሮች እንዳይመጡ አራቱን ማንነቶች አጣጥመን እንዴት እንሂድ ከሚለው አንስቶ ሀገራችንን ምን ይወክል የሚለውን፣ ምን ሀገሪቷን ይወክል ብለን ስንል ሀገሪቷ እንዲህ ናት ብለን ካስቀመጥን በኋላ እሷን ምን አይነት ማንነትና ምን አይነት የጋራ መገለጫ ይኑረን ስንል ውይይቱ ንግግሩ ጠበብ ይላል። መሰረቱ ላይ ግን በኢትዮጵያዊነት ላይ በትክክል ኢትዮጵያዊነት ስንል፣ ብሔርተኝነት ስንል፣ ሃይማኖተኝነት ስንል፣ ሰብአዊነት ስንል፣ nationalism ን እንበለው፣ ethnicity ንም እንውሰድ፣ race ም እንበለው፣ በፈለግነው መንገድ እንውሰደው፣ ግን basic ጉዳዩ ምን ማለታችን ነው የሚለውን ከጀርባ ያለውን element ኡን ለሕዝብ በትክክል መቅረብ አለበት። ያ አስተሳሰብ ከተፈታ ከፓርቲዎች ጋር ግብግብ አይኖርም። በቀጥታ ፓርቲዎች ስር የተሰለፈው ኢትዮጵያዊ በሚዲያም ይሁን በሁሉም መንገድ በማናገር የሚያጣላው ነገር እንዲጠብ፣ የሚያለያየው ነገር አነስ ብሎ ተግባብተን ተረዳድተን እንድንሄድ ያግዘናል። ሌላው ሰሞኑን እየታየ ያለው አይነት ኢትዮጵያ የህዳሴ ግድብ ላይ ግብጾች፣ አሜሪካኖች እያሉት ያለውን ነገር ስናይ ብዙ ሰዎች ያው ትርጉም ሚዲያ ስለምትከታተሉ በቀጥታ አረብኛው ምንድን ነው ሚሉት የሚለውን ስለማታዩ አንዳንዴ ግብጾች ሙስሊም ይሁን ክርስቲያን ይሁን የዚህ ፓርቲ ይሁን የዛ ፓርቲ ይሁን የመንግስት ሰው ይሁን ሁሉም ምን የሚል አስተሳሰብ አላቸው? ከአባይ ውሃ አንዲት ጠብታ ውሃ መንካት አንዲት ጠብታ ውሃ ከደም ጠብታ ጋር ትነጻጸራለች ይላል። እንዴት ነው እነዚህ ሰዎች extreme ሄደው ለውሃው contribute ሳያደርጉ ውሃውን በማመንጨትና በባለቤትነት ላይ ሳይኖር to this extent እንዴት ሊስማሙ ቻሉ ብዬ ስል እኛ ጋር ደግሞ መጥተን የእኛ የጋራ የሚባሉ ጉዳዮች ምንድን ናቸው ከሚለው አንስቶ በእነዚያ ጉዳዮች ላይ በሃይማኖትም በብሔርም በፓርቲም በፈለግነው መንገድ ብንለያይ common እንዲህ አይነት መግባባትን ይዘናል ወይ ብዬ ስለ አንዳንዴ እሰጋለሁ። ምክንያቱም የጋራ ጉዳዮቻችን ራሱ ምንድን ናቸው የሚለው በትክክል ስለማይወጡ። ስለዚህ ሙስሊም ሆነ ክርስቲያን እነሱ ሙስሊሞች ስላሉበት ክርስቲያኖች ስላሉበት የዚህኛው ፓርቲ የዛኛው ፓርቲ አይነት ልዩነቶች ሳይሆን naturally ግድብን የመገደቡ ጉዳይ በእስልምና ሃይማኖት እንዴት ነው የሚታየው ብዬ ለማየት ሞከርኩ። የሆነ ጊዜ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አንድ ሰው ውሃ እኔ ጋ አለ ገድቤ እጠቀምበታለሁ፣ ከኔ በታች ያለ ሰው አትገድብ አለኝ አለ። አንተ ውሃውን ገድበህ ተጠቀም፣ ነገር ግን ገድበህ አታስቀር፣ ከተጠቀምክ በኋላ ውሃውን ልቀቅለት አለ። ከዛ በኋላ ሰውየው እንዴት እንደዚህ ይሆናል? እሱ ተጠቅሞ ነው እንዴ ለኔ የሚለቀው? ስለዚህ መገደብ የለበትም አለ ግብጾቹ ዛሬ እንደሚሉት። ከዛ ምን አሉ? ያ የገደበውን ሰው ገድብና ተጠቀም፣ እንዲያውም ከፈለግ አትልቀቅለት። እንዲህ አይነት አስተሳሰብ ካለው አትልቀቅለት። ሰው በራስ ሜዳ በራስ ማሳ እኔ ልጠቀም አንተ አትጠቀም ከሆነ እስልምና ጋር ያለው የማውቀው ይሄ ነው። ስለዚህ በጋራ ሆነን የሀገራዊ እሴቶቻችንን ግብፅም ይሁን አሜሪካም ትሁን ሌላም ሰው ቢሆን ጣሊያኖች የሰው ሀገር ሄደው የሰው መሬትና ሕዝብን ይገባናል። እኛ ማንም ጋር ሄድን፣ ውሃውም natural እኛ ጋር ነው ያለው። ሁሉ ነገሩ እዚሁ natural ነው። ስለዚህ ያንን በአድዋ ድሉ የመጣው አንዱ ፍትህና እውነት እኛ ጋር ስለሆነ አባይ ላይም ህዳሴ ላይም የሆነ ነገር ቢመጣ አላህም የሚቆመው ከፍትህና ከእውነት ጋር ነውና።
አህመድን ጀብል የሰባተኛ ተማሪያችን ነው። በተለያዩ መጽሐፍቶች እናውቀዋለን።
የሙስሊሞች መፍትሄ አፈላላጊ ነው። እጅግ እጅግ አድርገን እናመሰግናለን። ክብረት ይስጥልን። ከዚሁ መቀጠል።